በአብዛኛው የሰው ልጅ በትንሽ በትልቁ መጨነቅን ያበዛል። እናማ አትጨነቁ። ምርጥና አስተማሪ ጽሁፍ ይዤላችሁ መጥቻለሁ። ሳነበው በጣም አስተማሪና ከእኛ ህይወት ጋር ተመሳሳይ ስለሆነ ለምን አንማርበትም ብዬ በማሰብ ብቅ ብያለሁ። ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጥማ ቲዩብ ተከታታዮች ውድ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ከኔ አልሐምዱሊላህ ሁሉ ሰላም ነው። ሰላማችሁ ብዝት ብዝዝት ይበልልኝ። በያላችሁበት አላህ ይጠብቃችሁ። ሀገራችን ሰላም ፍቅር ያምጣልን እያልኩኝ ኢንሻአላህ ይዤላችሁ የመጣሁትን ጽሁፍ አነብላችኋለሁ ማለት ነው። አትጨነቁ ይላል። ደስታ ማለት ያለ ችግር መኖር ማለት አይደለም። እናት አባት ሳይኖርህ፣ ገንዘብ ሳይኖርህ፣ ባል ሳይኖርሽ፣ ሚስት ሳይኖርህ፣ ልጅና ሀብት ሳይኖርህ ደስተኛ ሆነህ መኖር ትችላለህ። ደስታ ማለት ከችግሮች ሁሉ በላይ መሆን ማለት ነው። በዚህ ዓለም ላይ ማዘን ተገቢ ቢሆን ኖሮ ከነቢዩ ሰለላሁ ዐለይሂ ወሰለም በላይ ሀዘን ለማንም ባልተገባ። ገና ሳይወለዱ አባታቸውን አጡ። ትንሽ ከፍ እንዳሉ እናታቸውን በሞት ተነጠቁ። የቲም ሆነው ከአያታቸውና ካጎታቸው ቤት ተጠግተው አደጉ። ፍየል በማገድ ተቀጠሩ። በንግድ ስራ ተሰማሩ። ከነብይነት በኋላም ቢሆን ችግር እግር በእግር ነበር የተከተላቸው። በመካ ከሰሃቦቻቸው ጋር ታላቅ መከራ አዩ። ማህበራዊ ማዕበል ተጣለባቸው። በመንደራቸው ተገለሉ። በጣይፍ ተደበደቡ። ለግድያ ተሴረባቸው። ችግሩ ሲጠና ከትውልድ ቀያቸው ተሰደዱ። በስደት ሀገርም ቢሆን ጠላቶቻቸው ፋታ አልሰጧቸውም። ያሉበት ድረስ መጥተው ወጓቸው። አጎታቸውን ተገደሉ። ምርጥ ሰሃቦቻቸው በሞት ሞቱባቸው። በዱንያ ላይ እረፍት የሚባል ነገር ሳያዩ ነበር ያለፉት። ያም ሆኖ ከማንኛውም ሰው በላይ ደስተኛ ነበሩ። አላህ በሰጣቸው ሁሉ ደስተኛ ነበሩ። ቀድሞውኑ ዱንያ ጀነት እንዳልሆነች አውቀዋልና። ስለሆነም ከራሳቸው ሕይወት ብዙ ተማሩ። አታስቡ፣ አትጨነቁ። አታስቡ፣ አትጨነቁ። በመጨነቅና በማማረር ያመጣነው ለውጥ የለም። ተነስቶ መንቀሳቀስ እንጂ ዘግቶ ማልቀስ የፈየደን ነገር አላየንም። በጭንቀት ስንዝር ያህል እንኳን ነገሮችን መግፋት አንችልም። የጎደለ ኑሮ የሚሞላው በስራ እንጂ በጭንቀት አይደለም። ተጨነቅን ብዙ አየን፣ ተጨንቀን ብዙ አየን፣ ጭንቀትን ትተንም አየን። ሰፊ ልዩነት በእርግጥም አስተዋልን። ስንሰቅላቸው ረጅም ቀናቶች አለፉ። ስንስቅላቸው ረጅም ቀናቶች አለፉ። ትላልቅ ሸክሞች ረገፉ። ከባድ ችግሮች ተረሱ። እናም ፈታ በል፣ ዘና በሉ፣ አትጨነቁ፣ አትጨነቁ፣ አታስቡ፣ አትጨነቁ። ያለፈ ዘመን በጸጸት የሚመጣው ደግሞ በስጋት የምንኖር ከሆነ ዱንያ ላይ እየኖርን አይደለንም። የስጋት ኑሮ ኑሮ ነው አይባልም። ብዙዎቻችን የነገን የተነገ ወዲያ ሁኔታ ነው የሚያስጨንቀን። የምግብ ዋጋ መጨመር፣ የነዳጅ ዋጋ መናር፣ የትምህርት ቤት ክፍያ ከፍ ማለት እና ሌላም ሌላም ነገሮች። በእርግጥ ሁኔታው ያስፈራ ይሆናል። ሆኖም ግን ይቻለም ሁላችንም ፍጥረታት ያለነው በአላህ እጅ መሆናችን አንዘንጋ። ሰራተኞች ለቀጠራቸው ባለሀብት ራሳቸውን ጥለው ደመወዛቸውን ይጠብቁ የለ? እኛስ ራሳችንን ለፈጠረን ጌታ መጣል እንዴት ያቅተናል? ምን ያስፈራናል? ምንስ ያስጨንቀናል? የምን መጨነቅ? ነገሮች አላህ ሱብሃነሁ ወተዓላ ከፈጠራቸው ልክ ላያልፉ ነገር የምን መጨነቅ? የፈሰሰ ውሃ መታፈስ ካልቻለ የምን ማልቀስ? ያለፈ ነገር መላ ፈልግለት፣ ላለፈ ነገር መላ ፈልግለት እንጂ አትጨነቅ።
ህይወት በአስጨናቂ አጋጣሚዎችና ሀዘንን በሚያወርሱ ክስተቶች የተሞላችና የተሞላች ነች። አትጨነቁ፣ አታስቡ። ችግርህን በራስህ እጅ ፍታ። በሀገርህ ምርት ኩራ። በራስህና በማንነትህ ደስተኛ ሁን። በተፈጠርክለት ቤተሰብና ሀገር ደስተኛ ሁን። ራስህን ቻል፣ ራስህ ሁን። በእምነትና በፈጣሪህ ደስተኛ ሁን። ትንሽም ብትሆን ሀብትህን አትናቅ። አሮጌ ልብስ ካለህ እጠብና ውጣ። ጠባብ ቤትህን አሰማምራት። መደሰትን ባህልህና ልምድህ አድርግ። የደስታ ዜማ አንጎራጉር። ትተናል ለምንሄድ ዓለም የምን መጨነቅ? ደስታ ከመጋዘን የሚያወጡት አለያም ከሩቅ ሀገር የሚያመጡት ቅንጦት እቃ አይደለም። በሁላችንም በእጅ ያለ ነገር ነው። መኖሪያ ቀልብ ውስጥ ነው። እናም ቀልባችንን ፈትሹ፣ አትጨነቁ፣ ዘና በል፣ አትጨነቅ። የደስታ መንገዶችን አነፍንፍ። ቀልብህን ጥሩ ሲያስብና ጥሩ ሲጠረጥር ደስተኛ ትሆናለህ። ሰው ስትረዳ፣ ለሰው ስትኖር ደስተኛ ትሆናለህ። መልካም ስትሰራና በጎ ስታደርግ ደስተኛ ትሆናለህ። ደክመህና ለፍተህ ስታገኝ ደስተኛ ትሆናለህ። ወላጅህን ስትረዳ፣ ልጅህን በስርዓት ስታሳድግ ደስተኛ ትሆናለህ። ልባዊ የሆነ ዱዓና ኢባዳ ስታደርግ ደስተኛ ትሆናለህ። ደስታችሁን ለማምጣት በበጎ ነገሮች ሁሉ ታገዙ። በጎ ነገርም አብዝታችሁ ስሩ። አብሽሩ፣ አትጨነቁ። ደስታን መስጂድ በመሄድ ፈልጉ። ሱብሂን በጀማዓ በመስገድ ፈልጉ። በሱስ ውስጥ ደስታ ይገኛል ብላችሁ አታስቡ። ከጫት በኋላ የሚተርፈው ድብረት ነው። ከመጠጥ በኋላ ራስ ምታት ነው። ከቅናት፣ ከጥላቻ፣ ከምቀኝነት በማረቅ ደስታን ፈልጉ። ለስሜታችሁ ባለመታዘዝ፣ ለጊዜያዊ ጥቅም ባለማዳበር፣ ከኃጢአት በመራቅ፣ ከአሊሞች ጋር በመቀመጥ፣ ዝምድናን በመቀጠል፣ ለድሃ በመራራት፣ ለሚስኪን በማዘን፣ ምላስን በዚኪር በማርጠብ አላህን እንገዛ። በሁሉም ሁኔታ በማመስገን ውስጥ ደስታን ፈልጉ፣ አትጨነቁ። እና ውድ ተመልካቾቼ፣ በጣም እኔ ሳነበው በጣም ደስ የሚል ነው። ምክንያቱም አብዛኛው ጊዜ ከኔ ጀምሮ ማለት ነው ለነገው ነው የምንጨነቀው ማለት ነው። ዛሬ ያለንበትን ሳናመሰግን፣ ዛሬ ያለንበትን ሳንደሰትበት፣ ዛሬ የያዝነውን ለእኛ የተሰጠን ጸጋ መሆኑን ሳናቀው ለሚመጣው ገና ለዛ ነው የምናስብና የምንጨነቅ። አንጨነቅ። እስኪ ከዚህ ጽሁፍ ምን እንማራለን? ሁላችንም ራሳችንን እንፈትሽ። ይህን ጽሁፍ ይዤላችሁ የመጣሁትኝ ትጠቀሙበታላችሁ ብዬ ነው። ምክንያቱም ብዙዎቻችን በብዙ ነገሮች እየተጨነቅን ራሳችንን መጉዳት ላይ ደርሰናል። የያዝነውን እንኳ ምን እንዳለን እንኳ ጠንቅቀን ሳናቅ በጭንቀት ብቻ የምንኖራለን። የምንጨነቀው ግን የያዝነው ነገር አይደለም እያስጨነቀን ያለው፣ ገና ለምናገኘው ነገር፣ እናገኘዋለን ብለን ለምናስበው ነገር ነው የምንጨነቀው እንጂ ለያዝነው ነገር በፍጹም አንጨነቅም። ምክንያቱም ያ ይዘነዋል፣ ግን ያንን የያዝነውን ነገር ግን አልሐምዱሊላህ ብለን በዛ ደስተኛ አንሆንም። ለወደፊት ላለው ለነገው ነው የሚያስጨንቀን ማለት ነው። እና ከጭንቀት እስኪ እንራቅ። ጭንቀት ምንም የሚያመጣው ነገር የለውም። ጭንቀት ጭንቀትን ነው የሚወልደው እንጂ ደስታን አያመጣም። ስለዚህ ደስተኛ ለመሆን ደግሞ ባለን ነገር መብቃቃት ነው። ያለን ነገር ባለን ነገር መኩራት ነው። ያለን ለኛ የተሰጠን ነገር ለኛ ኩራታችንና ደስተኛ መሆን አለብን ማለት ነው። በተሰጠነው ነገር ሁልጊዜ መኩራት፣ መብቃቃት። መኩራት ስላችሁ ስላገኘን ብቻ በሰዎች ላይ ሌሎች ነገሮችን መፈጸም አይደለም፣ ወይም ለሌሎች አዛኝ አለመሆን አይደለም። ኩራት ስላችሁ በተሰጠን ነገር ላይ አመስግነን የተሰጠንን ነገር መቀበል፣ ደስተኛ መሆን እንጂ ኮርተን ወይም ሌሎችን እንትን ማለት አይደለም። ወደ ታች ዝቅ አድርገን እንድናይ የሚባል ነገር አድርጋችሁ እንዳትወስዱት ማለት ነው።
ምክንያቱም እኔ ልላችሁ የፈለግኩት አገላለጽ ሊሆን ይችላል። በተሰጠን ነገር ተደስተን ኮርተን መኖር አለብን። ያ የተሰጠን ነገር ለኛ ልዩ ነገራችን መሆኑን አምነን መቀበል ይኖርብናል እና ደስታ እናገኛለን ብዬ አስባለሁኝ። ከዚህ ጽሁፍ እንደተማራችሁበት ተስፋ አለኝ ኢንሻአላህ። እኔም ለራሴ አንብቤው ደስ ስላለኝና ለምን ያጨናንቀኛል፣ ለወደፊት ላለ ነገር ለምን አስባለሁ ብዬ ከዚህ ጽሁፍ ትምህርት ስላገኘሁበት እናንተም እንድትጠቀሙበት ብዬ ነው። ውድ ቤተሰቦቼ፣ ውድ ተከታታዮቼ ማለት ነው። እና ኢንሻአላህ ከወደዳችሁት like፣ share አድርጉ፣ እንዲሁም ቤተሰብ አድርጉ፣ ቤተሰብ ያልሆናችሁ ማለት ነው። አስተያየት ካላችሁ በ comment አሳውቁኝ እላችኋለሁ። ውድ ቤተሰቦቼ ሰላማችሁ ብዝት ብዝዝት ይበልልኝ። ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።